እንኳን ደህና መጣችሁ። በዚህ የዩቲዩብ ቪዲዮ ስለ artificial intelligence መሳሪያዎች ጥቅምና አጠቃቀም እናወራለን። በተለይ ደግሞ ለትምህርትና ለስራ እንዴት በጥሩ መንገድ ልንጠቀምባቸው እንደምንችል በአማርኛ እንቃኛለን። ዛሬ AI የምንለው ቴክኖሎጂ ትልቅ አብዮት እየፈጠረ ነው። በጥናት ላይ ያለ ተማሪም ሆነ በስራው የላቀ ውጤት ለማምጣት የሚፈልግ ባለሙያ እነዚህ መሳሪያዎች ስራችንን ለማቅለል፣ ጊዜ ለመቆጠብና ምርታማነታችንን ለማሳደግ ይረዱናል። በዚህ ቪዲዮ ውስጥ ሶስት ዋና ዋና ነጥቦችን እንሸፍናለን። አንደኛ፣ AI ምንድን ነው? ለምን ያስፈልገናል? ሁለተኛ፣ ለጥናትና ምርምር የሚረዱ AI መሳሪያዎች። ሶስተኛ፣ ለስራና ለቢዝነስ የሚረዱ AI መሳሪያዎች። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉት ከወዲሁ እጋብዛችኋለሁ። Artificial intelligence ማለት በኮምፒውተር ፕሮግራም ውስጥ ያለ ችሎታ ሲሆን ሰብአዊ አስተሳሰብን በመኮረጅ ችግሮችን መፍታት፣ መማርና ውሳኔ መስጠትን የሚችል ነው። ቀለል ባለ ቋንቋ ሰው የራሱን እውቀትና አስተሳሰብ ለኮምፒውተር ያስተምረዋል። ለምሳሌ በጉግል ካርታ ላይ የምንፈልገውን አድራሻ በቀላሉ ማግኘታችንም የ AI ውጤት ነው። አንዳንድ የዜና ዘገባዎችና ማስታወቂያዎች በ AI የሚሰሩ ናቸው። አሁን ያለው የ AI ቴክኖሎጂ ግን ከዚህም እጅግ የላቀ ነው። በቀላሉ ጽሁፍን መጻፍ፣ ኮድ መስራት፣ ምስል መፍጠርና መረጃዎችን በአጭር ጊዜ ማሰባሰብ ይችላል። ለዚህም ነው ለጥናትም ሆነ ለስራ እጅግ አስፈላጊ የሆነው። ወደ ዋናው ነጥብ እንለፍ። ተማሪዎችና ተመራማሪዎች ስራቸውን ለማቀላጠፍ የሚጠቀሙባቸውን አንዳንድ የ AI መሳሪያዎችን እንመልከት። አንደኛ፣ ChatGPT እና Google Bard። ChatGPT እና Google Bard አሁን በጣም የታወቁ chatbots ናቸው። እነዚህ መሳሪያዎች በመጠቀም አንድን ርዕሰ ጉዳይ በቀላሉ ማጥናት፣ መረጃዎችን ማጠቃለልና ለጥያቄዎች መልስ ማግኘት እና ረጅም ጽሁፎችን በአጭሩ ማየት ይቻላሉ። ለምሳሌ ስለ ኢትዮጵያ ኢኮኖሚ እድገት በአጭሩ ጻፍልኝ ብላችሁ ብትጠይቁት ወዲያውኑ መረጃ ይሰጣል። ሌላው ትልቁ ጥቅማቸው አንድ የሂሳብ ቀመር ወይም የፊዚክስ ትምህርትን በቀላሉ ማስረዳት የሚችሉ መሆናቸው ነው። ሁለተኛው የጽሁፍ ማጠቃለያ አሊያም summarizing መሳሪያዎች ናቸው። ለጥናትና ምርምር በጣም አስፈላጊ የሆነው ሌላው ነገር ብዙ መረጃዎችን በአጭር ጊዜ መገምገም ነው። እንደ QuillBot እና Summary ያሉ የ AI መሳሪያዎች ረጅም ጽሁፎችን፣ መጣጥፎችንና የምርምር ወረቀቶችን በአጭሩ ጠቅልለው ይጽፉልናል። ይህም ጊዜያችንን ይቆጥባል፣ ለምናደርገው ጥናት ደግሞ አቅጣጫ ይሰጠናል። ሶስተኛ፣ የቋንቋና የሰዋስው ማረሚያዎች አሊያም grammar and plagiarism checkers። ለተማሪዎችና ለአካዳሚክ ስራ Grammarly እና የመሰል የ AI መሳሪያዎች ጽሁፎችንና ከሰዋስዋዊ ስህተቶች ነፃ ያደርጉልናል። ከዚህም በላይ የሌላ ሰውን ስራ እንደ ራሳችን እንዳናቀርብ plagiarism የፈጠራ ስራዎችን ትክክለኛነት ያረጋግጡልናል። እዚህ ላይ አንድ ጠቃሚ ጥያቄ ልንጠይቅ ይገባል። እነዚህ ሁሉ መሳሪያዎች በነፃ ይሰሩ ይሆን? መልሱ አይደለም። ብዙዎቹ የ AI መሳሪያዎች የነፃና የክፍያ አማራጮች አሏቸው። ነፃ አገልግሎት ወይም free tier። አብዛኛው የ AI መሳሪያዎች የነፃ ሙከራ ጊዜ ወይም ውስን አጠቃቀምን ይሰጣሉ። ለምሳሌ ChatGPT ነፃ ስሪት አለው፣ ግን በቀን ወይም በወር የምንጠይቀው ጥያቄ ብዛት ሊወሰን ይችላል። ለጀማሪዎችና ቀላል ስራዎች ይህ በጣም በቂ ነው። ሁለተኛው አማራጭ የክፍያ አገልግሎት ወይም paid tier ነው። ይሁን እንጂ የላቀና ያልተገደበ አገልግሎት ከፈለጋችሁ መክፈል ይኖርባችኋል። የክፍያ አገልግሎቶች የላቁ ባህሪያትና ፈጣን ምላሾችን ያገኛሉ። ለተወሳሰቡ ጥያቄዎችና ትላልቅ ፕሮጀክቶች ተመራጭ ናቸው። እንደ Midjourney ስሪቶች በክፍያ የሚሰሩ ናቸው። አሁን ደግሞ ወደ ስራና ቢዝነስ ዓለም እንሂድ። AI በብዙ የሙያ ዘርፎች ትልቅ ለውጥ እያመጣ ነው። አንደኛ፣ የግብይትና ይዘት ፈጠራ አሊያም marketing and content creation። ግብይት ላይ የተሰማሩ ሰዎች Jasper እና መሰል መሳሪያዎችን ተጠቅሞ የማስታወቂያ ጽሁፎችን፣ የኢሜይል መልእክቶችንና ለ social media የሚሆኑ ይዘት መፍጠር ይችላሉ። እነዚህ መሳሪያዎች የገበያ ፍላጎትን መሰረት ያደረገ ይዘት ስለሚፈጥሩ ለንግድ ስራ እድገት በጣም ጠቃሚ ናቸው። ሁለተኛ፣ የንድፍና ምስል ፈጠራ design image generation። Graphics ዲዛይነሮች እና የይዘት ፈጣሪዎች Midjourney እና DALL-E ን በመጠቀም በቀላል ቃል አሊያም prompts የሚፈልጉትን ምስል መፍጠር ይችላሉ። ለምሳሌ በአዲስ አበባ ጎዳና ላይ ያለ የበረራ መኪና ብላችሁ ብትጽፉ ወዲያውኑ የሚገርም ምስል ይፈጥራል። ይህ ደግሞ በዲዛይን ስራ ላይ ያለውን ጊዜ ይቀንሳል። ሶስተኛ፣ የኮድና programming ረዳቶች። ለ programmer ኦች ደግሞ GitHub Copilot የመሳሰሉ የ AI መሳሪያዎች ኮድን ለመጻፍ፣ ስህተቶችን ለማስተካከል እጅግ ይረዳል። ኮድን በከፍተኛ ፍጥነትና ትክክለኛነት እንዲጽፉ ስለሚያግዛቸው የምርታማነት ደረጃውን በእጅጉ ያሳድጋል። ስናጠቃልል artificial intelligence ለጥናትም ሆነ ለስራ ትልቅ ለውጥ እያመጣ ነው። ነገር ግን እነዚህን መሳሪያዎች ውጤታማ በሆነ መንገድ መጠቀም እንጂ ሙሉ በሙሉ በእነሱ ላይ መደገፍ የለብንም።
ዋና ዋና ነጥቦች፦ AI ለስራችን ፍጥነትና ቅልጥፍና ይጨምራል። ለጥናትና ምርምር መረጃዎችን በአጭር ጊዜ እንድናገኝና እንድናጠቃልል ይረዳል። ለቢዝነስና አዳዲስ ሀሳቦችን እንድንፈጥር ገበያውን እንድንረዳ ያስችለናል። አስታውሱ፣ AI እንደ መሳሪያ እንጂ እንደ የሰው ልጅ አስተሳሰብ ምትክ መታየት የለበትም። የራሳችንን ፈጠራና ችሎታ በመጨመር የ AI ን ጥቅም ማሳደግ እንችላለን። ይህን ቪዲዮ ከወደዳችሁት like አድርጉት፣ ለጓደኞቻችሁም share አድርጉ። እንዲሁም በቀጣይ እንደዚህ አይነት ቪዲዮዎች እንዲደርሳችሁ subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።